بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم، وبعد. السلام عليكم ورحمة الله وبركاته። እንዴት ናችሁ ያ ጀማዓ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረቢል ዓለሚን። እየተከታተልን ያለነው ቂራአት ዓቂደቱ ተውሂድ የሚለውን ሸኽ ሷሊሕ ፈውዛን አልፈውዛንን ሪሳላ ነው። ክፍል 10 ነን ዛሬ የምናነሳ ማለት ነው። ተውሂድ ሩቡብያ ምን እንደሚመስል ያው አሳለፍነው ትምህርት ላይ አይተናል። ዛሬ የምናየው ተውሂድ ሩቡብያና ተውሂድ አልኡሉሂያ ያላቸውን ተያያዥነት ነው የምናየው። አልፈስሉ ኸሚስ አምስተኛው ፈስል ላይ ነው ያለነው። ፊ በያኒ ማብራሪያ ነው። ኢልቲዛሚ ተውሂድ ሩቡብያ የተውሂድ ሩቡብያ ተያያዥነትና ለተውሂድ አልኡሉሂያ ተውሂድ አልኡሉሂያ ጋር ያላቸውን ተያያዥነት እሱን የሚያብራራ ነው። ተውሂድ አልኡሉሂያና ተውሂድ ሩቡብያ ተያያዥነት አላቸው ወይ፣ አንድ ነው ወይ አመለካከታቸው የሚለውንና በተውሂድ ሩቡብያ ያመነ ደግሞ ተውሂድ አልኡሉሂያን ለማመን የሚከለክለው ነገር እንደሌለ፣ ተውሂድ ሩቡብያ ለተውሂድ አልኡሉሂያ እንደዚሁም ደግሞ መረጃ አመላካች ጠቋሚ እንደሆነ እሱን ነው የምናየው። ወማዕና ዛሊከ የዚህ እኮ ትርጉሙ አነ መን አቀረ ቢተውሂድ ሩቡብያ በተውሂድ ሩቡብያ እኮ ያመነ፣ አነ መን አቀረ ያመነ፣ ቢተውሂድ ሩቡብያ በተውሂድ ሩቡብያ ያመነ፣ ሊላሂ ለአላህ ነው ብሎ ማለት ነው። ተውሂድ ሩቡብያ መፍጠርና ማብላት ማጠጣት ለአላህ መሆኑን ያመነ፣ ፈዕተረፈ ያወቀ፣ ቢአነሁ ነገሩ እኮ ላ ኻሊቀ ፈጣሪ የለም፣ ወላ ራዚቀ እንደዚሁም ደግሞ ሲሳይንም ለጋሽ የለ፣ ወላ ሙደበረ ሊልከውኒ universe ኡን ደግሞ የሚያስተናብር እኮ የለም፣ ኢለላሁ ዐዘ ወጀለ አላህ ስብሓነ ወተዓላ ብቻ እንጂ ብሎ ያወቀና ያመነ ለዚመሁ ግዴታ ነው። አሁን አረፍተ ነገሩ ወደፊት ነው የሚያልቅልን። አነመን አቀረ ያመነ፣ ቢተውሂድ ሩቡብየቲ በተውሂድ ሩቡብያ ያመነ፣ ሊላሂ ለአላህ ነው ብሎ ያመነ አንድ፣ ፈዕተረፈ ያወቀ፣ ቢአነሁ ነገሩ ላ ኻሊቀ ፈጣሪ የለም ብሎ ያወቀ እንደዚሁም ያመነ፣ ወላ ራዚቀ እንደዚሁም ደግሞ ሲሳይንም ለጋሽ የለም ብሎ ያመነና ያወቀ፣ ወላ ሙደበረ አስተናባሪ የለም ብሎ ያመነና ያወቀ፣ ሊልከውኒ universe ኡ ማለት ነው ዓለሙን ሁሉ በአጠቃላይ፣ ኢለላሁ ዐዘ ወጀለ አላህ ብቻ እንጂ ብሎ ያመነና ያወቀ ይህ ሰው ለዚመሁ ይይዘዋል። አን ዩቂረ ሊያምን ደግሞ ግዴታ ይሆንበታል። በምን? ቢአነሁ ላ የስተሒቁ ልዒባዳ እንደዚሁም ከሱ ውጭ እኮ ሌላ አካል እኮ አምልኮ እንደማይገባ፣ ከማን? ከአላህ ውጭ ማለት ነው። ለአላህ ብቻ አምልኮ እንደሚገባው ይሄም ማመን ግዴታ ነው። ቢጀሚዒ አንዋዒሃ የአምልኮ አይነቶች አንድ ባንድ በአጠቃላይ ለአላህ ስብሓነ ወተዓላ እንደሚገቡ ማመን ግዴታ ይሆንበታል ማለት ነው። ለአላህ ስብሓነህ ጥረት ለተገባ ለአላህ ብቻ እንጂ ለሌላ አካል አይገቡም። ለማን ነው የሚገቡት? ለአላህ ስብሓነሁ ወተዓላ። ወሃዛ ሁወ ተውሂድ አልኡሉሂያ ይሄ ደግሞ ይሄ አምልኮ ምን በመባል ይታወቃል? ተውሂድ አልኡሉሂያ በመባል ይታወቃል። አምልኮ ለአላህ መስጠት ማለት ነው። ፈኢነ አልኡሉሂየተ እና ስለዚህ አሁን ተውሂድ ሩቡብያ ማመኑ ለተውሂድ አልኡሉሂያ ምንድነው? አመላካች ወይንም ጠቋሚ መረጃ ነው። ፈኢነ አልኡሉሂየተ ኡሉሂያ هي العبادة እሷ አምልኮ ነች። ፈልኢላሁ ኢላህ ብሎ ማለት ማዕናሁ ትርጉሙ ኢላህ የሚለው ትርጉም አልመዕቡዱ የሚመለክ ማለት ነው። ኢላህ ብሎ ማለት ምንድነው? መእልሁን ተመላኪ ወይንም የሚመለክ አምላክ ማለት ነው። አምልኮ ደግሞ ለሌላ አካል የሚሰጥ አይደለም። ለማን ነው የሚሰጠው? ያ ሰማይና ምድርን ላስገኘ ለፈጠረው ጌታ ለአላህ Subhanahu Wa Ta'ala ነው። የፈጠረ ስንል ምን ያስይዘናል? ተውሂድ ሩቡብያ የሚለውን ያስይዘናል። አምልኮ ደግሞ ለሱ ይገባል ስንል ምን ያስይዘናል? አልኡሉሂያን ያስይዘናል። ስለዚህ አንደኛ ፈጥሮ አስገኝቷል አይደለም እንዴ? ስላስገኘ ያ ያስገኘ አካል ደግሞ የመመለክ ጠቋሚ ነው። ምክንያቱም ያልነበርከውን አስገኝቷል። ያስገኘህን ጌታ ደግሞ የፈጠረህን ጌታ ክድህ ደግሞ ሌላን አምላክ የምታፈጥርበት ምንም የምታመልክበት ምንም ምክንያት የለህም ማለት ነው። ፈላ ዩድዓ ኢላላህ አይለመንም ከአላህ ውጭ። አላህ ብቻ ነው መለመን ያለበት፣ ምክንያቱም እሱ ነውና የፈጠረህ። ለምሳሌ አንድ ህፃን ልጅ ቤተሰቡ ጋር ተጣልቶ ቢመቱትና ውጣ ብሎ ቢያበሩት ተመልሶ የሚመጣው የት ነው? እዛው ቤተሰቦቹ ጋር ነው። ሌላ መግቢያ የለውም። ምክንያቱም እናትና አባቱ ከነሱ መገኘታቸውን ስለሚያውቅ ማለት ነው። አላህ Subhanahu Wa Ta'ala በእነሱ አማካኝነት ቢያስገኘውም ያ ህፃን የሚያምነው ምንድነው? እናትና ከነሱ መገኘቱን ነው የሚያምነው። ሌላ ቦታ መግቢያና መጠጊያ እንደሌለ ያውቃል። መግቢያና መጠጊያዎቹ እነማን ናቸው? እናትና አባቶቹ ስለሆኑ ማለት ነው። ወደ ሌላ አይሸሽም። ስለዚህ ይሄ በተፈጥሮ እንኳን ራሱ የምናየው ማለት ነው። ስለዚህ የፈጠረን ጌታ ጥለህ ሌላን ሰው አትለምንም፣ ሌላ ፍጡርን አትለምንም። ወላ ዩስተጋሱ እስቲጋሳም እንደዚሁ እርዳታ አትጠይቅም ኢላ ቢሂ በአላህ Subhanahu Wa Ta'ala ቢሆን እንጂ። ወላ ይተወከሉ ኢላ ዐለይሂ እንደዚህ ደግሞ ተወኩል አታደርግም በአላህ ቢሆን እንጂ። ወላ ትዝበሑ አልቀራቢ ወላ ትዝበሑ አታርድም አልቀራቢኑ መቃረቢያ ብለህ፣ ወቱንዘሩ ኑዙሩ እንደዚሁም ደግሞ ስለት የገባውም ስለትህንም አታቀርብም። ወላ ቱስረፉ አትሰጥምም እንደዚሁ ደግሞ ጀሚዑ አንዋዒል ዒባዳ የአምልኮ አይነቶች በአጠቃላይ አይሰጡም ኢላ ለሁ ለአላህ ብቻ ቢሆን እንጂ ለሌላ አካል አሳልፈ የምትሰጥበት ምንም ምክንያት የለህም። ፈተውሂድ ሩቡብያ ተውሂድ ሩቡብያ ደሊሉን ይጠቁማሉ አላ ውጁቢ ግዴታ ማድረጋቸውን ተውሂድ አልኡሉሂያ ተውሂድ አልኡሉሂያ የሚባለው ተውሂድ ሩቡብያ ማመላከታቸው ግዴታ ያደርጋሉ። ምን ተውሂድ አልኡሉሂያን እንዲታምን ሩቡብያውን አምነሃል፣ እሱ እንደፈጠረህ እንደሚያበላህ እንደሚያጠጣህ አምነሃል። ስለዚህ አሁንም ይሄ ተውሂድ አልኡሉሂያ ወደ ማን ነው እየጠቆመህ? ማን ነው ተውሂድ ሩቡብያ ወደ ማን እየጠቆመህ ነው ያለው? ወደ ተውሂድ አልኡሉሂያ ነው እየጠቆመህ ያለው። የፈጠረህን ጥተህ ሌላ እንዲታመልክ ሳይሆን ያን የፈጠረህን እንዲታመልክ የሚጠቁም መረጃ ነው። ቢማ አቀሩ ቢሂ በሱ ያመኑ አፍወን ወሊሃዛ ለዚህም ብሎ ከሲረን ብዙ ናቸው ማ የሕተጁ አላህ አላህ መረጃ ያደረገው ሱብሓነህ ጥራት የተገባ የሆነ ጌታ ዐለል ሙንኪሪና በነዛ በሚቃወሙት ለተውሂድ አልኡሉሂያ በተውሂድ አልኡሉሂያ ላይ ለሚቃወሙት ሰዎች ብዙ መረጃዎችን አቅርቦልናል፣ መረጃ አለው ማለት ነው። ቢማ አቀሩ ቢሂ ሚን ተውሂድ ሩቡብያ በተውሂድ ሩቡብያ አምነው ተውሂድ አልኡሉሂያን አንቀበሉም ላሉ ሰዎች ብዙ መረጃዎችን አቅርቧል። ተውሂድ አልኡሉሂያ ከተውሂድ ሩቡብያ ጋር ተያያዥነት እንዳለው ማለት ነው። ምስሉ ቀውሊሂ ተዓላ ይልን ይመስል ለምሳሌ ተውሂድ ሩቡብያ ተውሂድ አልኡሉሂያ ከተውሂድ ሩቡብያ ጋር ተያያዥነት እንደሚጠቁም ለምሳሌ ምን ይላል? ያ አዩሃ ናሱ እናንተ ሰዎች ሆይ አለ፣ ኡዕቡዱ ረበኩም ጌታችሁን ተገዙ፣ አለዚ ኸለቀኩም። አሁን ኡዕቡዱ ረበኩም አለ። ይሄ ምንድን ነበር? ኡሉሂያ ነው። አስቀጥሎ ቀጣይ ምን አለ? አለዚ ኸለቀኩም ያ የፈጠራችሁ ምንድነው? ይሄ ሩቡብያ ያለውን አካል ይይዛል። ሩቡብያ ተውሂድ ሩቡብያን ይይዝልናል። ወለዚነ ሚን ቀብሊኩም እነዛ ደግሞ ከእናንተ በስተፊትም እንደዚህ ያስገኛቸው የሆነን ሰዎችን የፈጠረሱን አላህን ተገዙ ለዓለኩም ተተቁን ልትፈሩት ይከጀላልና። ስለዚህ አላህን ልንፈራው አላህን ልንገዛው ግድ ይለናል። ይህም የሚጠቁመን ተውሂድ ሩቡብያና ተውሂድ አልኡሉሂያ ተያያዥነት እንዳላቸው እየጠቆመን ነው። በሌላ የቁርአን አያ ምን ይለናል? አሁንም እዛው አያ ላይ አለዚ ጀዐለ ለኩም አልአርዶ ያ ጀዐለ ለኩም ለእናንተ አደረገላችሁ እኮ አልአርዶ መሬትን ፊራሽን ምንጣፍ አደረገላችሁ፣ ንጣፍ አደረገላችሁ። ወሰማአ ቢናአን ሰማይን ደግሞ ምን አደረገላችሁ? ጣራ አደረገላችሁ። ወአንዘለ ሚነ ሰማኢ ከሰማይም ደግሞ አወረደ ማአን ውሃን አወረደ። ፈአኽረጀ አወጣ ቢሂ በዛ በዝናብ አማካኝነት ሚነ ሰመራቲ ፍራፍሬዎችን አላህ አወጣላችሁ። ሪዝቀን ለኩም ለእናንተ የምትበሉት አድርጎ ሲሳይን አድርጎ በዛ በዝናብ አማካኝነት ምን አደረገላችሁ? ፍራፍሬዎችን የተለያዩ ፍራፍሬዎችን አበቀለላችሁ። ይሄ ምንድነው? ተውሂድ ሩቡብያን ይይዛል። ፈላ ተጅዓሉ አታድርጉ ለሊላሂ ለአላህ አታድርጉ ምን አንዳደን ቢጤን አታድርጉለት። ወአንቱም ተዕለሙን እናንተ እያወቃችሁ ቢጤ አታድርጉለት። ይህ ምን እየያዘ ነው? ተውሂድ አልኡሉሂያን እየያዘ ነው። በዚች አንቀጽ ላይ ሁለቱንም ጠቅሶልናል። ምንና ምንን? ተውሂድ ሩቡብያንም ተውሂድ አልኡሉሂያንም ጠቅሶልናል ማለት ነው። በሌላ የቁርአን ፈአመረሁም አላህ Subhanahu Wa Ta'ala ኢንሻአላህ ብዙ ተውሂድ ሩቡብያና ተውሂድ አልኡሉሂያን የሚጠቅሱ ብዙ የቁርአን መረጃዎች አሉ። ነገር ግን ሼኹ ለመረጃ ያክል ይህንን አስቀምጠውልናል። ወደ ሌላ ቦታ መሄድ አያስፈልገንም ኢንሻአላህ። ምክንያቱም አውደው ሊበዛ ይችላል። ፈአመረሁም አላህ Subhanahu Wa Ta'ala አዘዛቸው ቢተውሂድ አልኡሉሂያ፣ በተውሂድ አልኡሉሂያ አዘዛቸው። ወሁወ ዒባደቱ ያ ተውሂድ አልኡሉሂያ ደግሞ ምንድነው? እሱም ማምለክ ነውና ማለት ነው። በዛ አዟል አላህ Subhanahu Wa Ta'ala። ወህተጀ ዐለይሂም በዚህም መረጃ አድርጎላቸዋል። ቢተውሂድ ሩቡብያ በተውሂድ ሩቡብያ መረጃ አድርጓል። አለዚ ያ ጌታ ደግሞ ተውሂድ ሩቡብያን እየጠቀሰልን ነው። ለተውሂድ አልኡሉሂያ መረጃ ያደረገው ማለት ነው። አለዚ ያ ኮነ ሁወ እሱ ኸልቁ ናስ አልአወሊን የመጀመሪያዎቹን ሰዎች የፈጠረው ወልአኺሪን የመጨረሻዎቹን ሰዎች የፈጠረው እሱ አላህ Subhanahu Wa Ta'ala ነው። ወኸልቁ ሰማይ ወልአርዲ ሰማያትና ምድርንም የፈጠረው አላህ ነው። ተውሂድ ሩቡብያ ነው ይሄ። ወማ ፊሂማ በሰማያትና በምድር መካከል ያለውንም የፈጠረው አላህ ነው። ወተስኺሩ ሪያህ ሪያህንም እንደ ንፋስንም ያገራው እሱ አላህ ነው። ወኢንዛሉል መጠሪ ዝናብን የሚያወረደው አላህ Subhanahu Wa Ta'ala ነው። ወኢንባቱ ነባቲ በዛ በዝናብ አማካኝነት ደግሞ በቃቃይ እንዲበቅል ያደረገውም እሱ አላህ ነው። ወኢኽራጁ ሰመራቲ ፍራፍሬዎቹም ከነዛ ከሚበቅሉ ነገሮች ደግሞ ምን አበቀለ? ፍራፍሬን አደረገ። አለቲ ሂ ሪዝቁ ሊዒባዲሂ አለቲ ያቺ ፍሬ ደግሞ ይሄ እሷ ናት ሪዝቁ ሊዒባዲ የባሮች ቀለብ እንድትሆን ያደረጋት። ፈላ የሊቁ ቢሂም በዛ ማንም የሚጠጋ የለም። አን ዩሽሪኩ መዐሁ ገይረሁ ሌላ አካል ከሱ ጋር የሚጋራ አንድም የለም፣ አንድም የተጋራ የለም። ይህን ሲያደርግ ይህን ሁሉ ሲያደርግ እስካሁን የተነተናቸውን ሰማያትና ምድርንም ሲፈጥር ሰዎችንም ሲፈጥር ከሰማይም እንደገና ዝናብን አውርዶ ፍራፍሬን ሲያበቃቅል ይህን ሁሉ ለእናንተም ሲሳይ ሲያደርግ ይህን ሁሉ ሲያደርግ ማንም ከጎኑ የለም ነበር፣ ማንም ሊያግዘው አልቻለም። ሚመን የዕለሙነ ከሚያውቁት አነሁ ለም የፍዐል ሸይአን ሚን ዛሊክ ከዚህ ምንም ማንም የሰራ የለም። ወላ ሚን ገይሪሂ ሌላንም እንደዚሁ ደግሞ እዚህ ተቆጠርነው ውጭ ያለውን ከዚህ ውጭ ያለውን ራሱ አላህ Subhanahu Wa Ta'ala ሲሰራ ማንም አካል ተጎኑ የሆነ የለም፣ ማንም የሰራ የለም፣ እሱ ብቻውን ነው። ፈጠሪቁል ፊጥርዩ እንደገና ደግሞ በተፈጥሮ ያለውን መረጃ ልናይ ነው። እስካሁን ተቁርአን ያለውን መረጃ አይተናል። ፈጠሪቁል ፊጥርዩ ተፈጥሯዊ የሆነ ደግሞ መንገድ ለኢስባት ተውሂድ አልኡሉሂያ ተውሂድ አልኡሉሂያ ለማረጋገጥ በተፈጥሮ ያለው ጉዳይ አልእስትድላሉ ይህ መረጃ ነው። አለይ በሱ ላይ ቢተውሂድ ሩቡብያ በተውሂድ ሩቡብያ ላይ መረጃ ያደርጋል። እሱም ፈኢነ ልኢንሳነ ሰው የተዓለቁ ይንጠለጠላል አወለን መጀመሪያ ላይ ቢመስደሪ ኸልቂሂ አፈጣጠሩ ምንጭ ላይ ይወሰናል። አፈጣጠሩ ላይ መጀመሪያ ያልነበረውን አላህ በቁድራው ኩን ብሎት የሰው ልጅ እንዲፈጠር ያደረገ ጌታ ነው አላህ Subhanahu Wa Ta'ala። ይሄ ብቻ በቂው ነው። ያልነበረውን አስገኝቶታል። ከኋላ እንደተናገርነው ከላሙ ረብ የሚለውን የንግግር ማነው ረብ የሚለውን ንግግር መፍሁም ወይንም መረዳት እንዴት እንደሆነና አንድ ክስተት ሲከሰት ሌላ አስከሳች እንዳለ አሳልፈናል። ልክ እንደዛ አላህ Subhanahu Wa Ta'ala ያልነበርነውን አስገኝቶናል በቁጥራው። እንደዚሁም ወመንሸኢ ነፍዒሂ ወዱርሂ ተጥቅምም ተጉዳትምም እንደዚሁ የጉዳትም መነሻ የጥቅም መነሻ እንዳደረገልን ሁሉ ይሄን ልንረዳ ይገባል። ثم ينتقل ከዛም እንደገና ደግሞ ይራመዳል፣ ይንቀሳቀሳል። بعد ذلك ከዚህም በኋላ ወዴት ኢለል ወሳኢሊ አገናኝ ወደሆነ ነገር ይንቀሳቀሳል። የሚያቀራርበው አገናኝ ወደሆነ ነገር ወዴት ያች አለት ያች ደግሞ ትቀርበው የምታቀራርብ የሆነች ኢለይሂ ወደሱ ወደ አላህ የምታቀራርብ የሆነችን ባርነትን ባሮች የታዘዙትን ስራ ይሰራል። ወቱርዲሂ የምታስወድደው የሆነች መልካምን ስራ ይሰራል። አንሁ ከሱ ማለት ነው። ወተወሲቁ ሲለተ እንደዚሁም ደግሞ ቅጥያውን ማጠናከር ይፈልጋል። ወተወሲቁ ያጠናክራል አሲለተ ከአላህ ጋር ያለውን ግንኙነት በይነሁ ከሱና ወበይነሁ በአላህ መካከል ያለውን ግንኙነት ለማጠናከር ይሞክራል። ይህ ማለት ምንድነው? መልካም ስራዎችን ያበዛል ማለት ነው አላህን ለመገዛት። ፈተውሂድ ሩቡብያ ተውሂድ ሩቡብያ ባቡን መግቢያ ነው ለተውሂድ አልኡሉሂያ ወደ ተውሂድ አልኡሉሂያ መንደርደሪያ መግቢያ በር ነው። ማን? ተውሂድ ሩቡብያ። ተውሂድ ሩቡብያን ታመንክ ወደ ተውሂድ አልኡሉሂያ የማትገባበት ምንም ምክንያት የለም። መንደርደሪያ መግቢያ ባብ ነውና ማለት ነው፣ በር ነው።
من أجل ذلك ለዚህም ብሎ احتج الله አላህ سبحانه وتعالى ምን አደረገ? መረጃን አደረገ። على المشركين بهذه الطريقة በዚህ መንገድ ላይ በሙሽሪኮች ላይ እኮ መረጃን አደረገ። እነዛ ሙሽሪኮች ተውሂድ ሩቡብያን ያምኑ ነበረ። ወደ ተውሂድ አልኡሉህያ ስላልገቡ ግን ምን አላደረጋቸውም? ሙስሊም አላስባላቸውም። ተውሂድ አልኡሉህያን ስለተው ማለት ነው። وأمر رسوله መልእክተኛውን አዘዘ፣ أن يحتج بها በዚህ መረጃ ሊያደርግ፣ عليهم በእነሱ ላይ። በምንድን ነው? بها በዚህ በተውሂድ ሩቡብያ መረጃ ሊያደርግ፣ ተውሂድ ሩቡብያን እንዳመኑ ማለት ነው። ተውሂድ ሩቡብያን አምነዋል። ተውሂድ አልኡሉህያን ነበር ያላመኑ። فقال تعالى ክብሩ የላቀው ጌታችን አላህ እንዲህ ይለናል። قل በላቸው لمن الأرض መሬት የማናት? ومن فيها በመሬትም ላይ ያለው ሁሉ ኒዕማ የማን ነው? إن كنتم تعلمون የምታውቁት ሆነ ይሄ የማን ነው ብለህ ጠይቃቸው። سيقولون لله ይሄ እኮ የአላህ ነው ይሉሃል። ጥርጥር የለውም የአላህ ለመሆኑም ደግሞ። قل أفلا تذكرون ታዲያ አታስተነትኑምን? ይሄ ሁሉ የአላህ ሆኖ ሳለ ሌላን አካል የምታመልኩበት ምክንያት ምን አላችሁ? አላህን አታስተነትኑም? ትንሽ አታስተነትኑምን? በላቸው። قل በላቸው አሁንም من رب السماوات السبع ورب العرش العظيم የዛ የታላቁ ዓርሽ ባለቤት የታላቁ ዓርሽ ጌታና የሰማያትና የምድር ጌታ ማን ነው ብለህ በላቸው። سيقولون ይላሉ ታያ لله የአላህ ነው ይላሉ። قل በላቸው أفلا تتقون አዳ አትፈሩትምን? እሱን ክዳችሁ ሌላን ስታመልኩ አትፈሩምን? እንግዲህ መሬትንም ሰማይንም ፈጠረ፣ ታላቁንም ዓርሽ የፈጠረው እሱን የእሱ ጌታ ነው አላችሁ። ታዲያ አላህን አትፈሩም እንዴ በላቸው። قل በላቸው من بيده ملكوت كل شيء ሁሉም የንግስና ባለቤት በእጁ የሆነው ማን ነው ብለህ በጠይቃቸው። قل በላቸው من بيده በማን እጅ ነው ملكوت كل شيء የሁሉም ንግስና በማን እጅ ነው በላቸው። وهو እሱ ደግሞ يجير ጠባቂ የሆነና አስጠጊ የሆነ ጌታ፣ ولا يجار عليه እሱ ደግሞ በእነሱ ላይ ጥበቃ የማይጠይቅ የሆነ የማን ነው በላቸው። إن كنتم تعلمون የምታውቁት ሆነ ይሄ የማን ነው ብለህ ጠይቃቸው። سيقولون ይላሉ ታያ لله የአላህ ነው አሉ። አላህ ነው የማንም አይደለም። قل فأنى تسحرون ታዲያ ወዴት ነው የምትንከረበቱት? ለምን ትሸወዳላችሁ? እያለ ነው አላህ Subhanahu Wa Ta'ala። ስለዚህ ይሄ ሁሉ መረጃ ተውሂድ ሩቡብያ ወደ ኢስላም አላስገባቸውም። ተውሂድ ኡሉሂያን ትተው ተውሂድ ሩቡብያን ብቻ ማመን ኢስላም ሊያስበለው አይችልም። ስለዚህ አሁንም ተውሂድ ሩቡብያ ወደ ተውሂድ ኡሉሂያ መንደርደሪያ መግቢያ በር ነው። ተውሂድ ሩቡብያን ታመን አንድ ሰው ተውሂድ ኡሉሂያን የሚክድበት ምንም ምክንያት የለውም፣ ማመን አለበት። وقال تعالى ክብሩ የላቀው ጌታችን አላህ እንዲህ ይላል በሌላ ቁርአን አያ ذلكم الله ይህ እኮ አላህ ነው፣ ربكم ጌታችሁ እኮ አላህ ነው። لا إله በእውነት እኮ የሚመለክ አምላክ የለም إلا هو እሱ አላህ ቢሆን እንጂ፣ خالق كل شيء የሁሉም ነገር ፈጣሪ የሆነ ጌታ ነውና فاعبدوه አምልኩት። ተመልከቱ እዚህ ጋር ተውሂድ ሩቡብያ ሲመጣ ተከትሎ ማን መጣ? ተውሂድ አልኡሉሂያ። ذلكم الله ربكم አለ። ይሄ ፈጣሪያችሁ እኮ አላህ ነው አለ። ጌታችሁ አላህ ነው። ይሄ ምንድን ነበር? ተውሂድ ሩቡብያ ነው። لا إله إلا هو خالق كل شيء። لا إله إلا هو እዚህ ጋር لا إله إلا الله በእውነት የሚመለክ አምላክ የለም። ምንድን ናት ይቺ? ተውሂድ ኡሉሂያን ይዛለች። እንደገና ምን አለ? خالق كل شيء ሲል ምንድን ነበረ? ተውሂድ ሩቡብያ ነው አይደለም እንዴ? فاعبدوه ሲል ኡሉሂያን እየያዘ ነው። አምልኩት፣ እሱን ነው ማምለክ ያለባቸው። ፈጥሮ ሳለ ሌላ መመለክ የለበትማ። የፈጠረህን ለምሳሌ አንተ በአእምሯችን እንኳን እንደው በአቅላችን እንኳን ስናይ አንድ ሰው ብድር ቢያበድርህ ያንን ብድር ገንዘብ የምትመልሰው ለሱ ነው ወላ ለሌላ አካል ነው? ለሰጠህ ሰው እንጂ ወስደህ የምትሰጠው እኮ ላልሰጠህ ለሌላ ሰው እኮ አትሰጥም። ስለዚህ ያስገኘህን ጌታ ጥለህ እንደገና ሌላ የምታመልክበት ምንም ምክንያት የለህም ማለት ነው። ፈቀድ احተጀ አላህ Subhanahu Wa Ta'ala መረጃ አድርጓል። ቢተፈሩዲሂ በመነጠል ቢሩቡብየት ሩቡብያውን በመነጠል አምላክነቱን በመነጠል መረጃ አድርጓል። على استحقاقه للعبادة እንደዚሁም ደግሞ አምልኮ ለሱ እንደሚገባው ማለት ነው።
وتوحيد الألوهية توحيد الألوهية هو الذي توحيد الألوهية ብሎ ማለት خلق الخلق ፍጡራን የፈጠረ የሆነ من أجله ለማን? እሱን ለማምለክ ነው ፍጡራን የፈጠረው። አንዳንዴ ባለፈው የሱፍያ ትምህርት ስንማር الصوفية في الميزان على الكتاب والسنة የሚለውን ቂርአት ስንቀራ ምድርን የፈጠረው ሰማይንም ፍጡራንም በአጠቃላይ የፈጠረው ለነብዩ ሙሐመድ ነው እያሉ ሱፍዮች ብዙ ይሉ ነበረ። ይሄ ግን አይደለም። ሰማይና ምድርን ላንተ ፈጠርኩኝ አንተን ለኔ ፈጠርኩኝ ይላሉ እየተባለ ይወራል። እንደዚሁም አላህ ከአላህ ኑር ነብዩ ሙሐመድ ተፈጠረ፣ ከሙሐመድ ኑር ደግሞ ሌላው ፍጡራን በአጠቃላይ ተፈጠረ እያሉ ብዙ የሚያወሩት ነገር አለ። የሁሉ ባጢል ነው። ይሄን መቀበል የለብንም። እና ምን ይላል አላህ Subhanahu Wa Ta'ala? وتوحيد الألوهية توحيد الألوهية هو الذي توحيد الألوهية خلق الخلق ፍጡራን ፈጠረ ለምን? من أجله እሱን ሊያመልኩት ለሱ ፈጠራቸው አላህ Subhanahu Wa Ta'ala። ለዚህ ምን ይለናል? قال تعالى ክብር የላቀው ጌታችን አላህ እንዲህ ይለናል፣ وما خلقت الجن والإنس إلا ليعبدون። وما خلقت الجن ጋኔንትንም አልፈጠርኩም፣ والإنس ሰዎችንም አልፈጠርኩም፣ إلا ليعبدون እኔ ሊያመልኩኝ እንጂ ለሌላ አልፈጠርኳቸውም እያሉ ለማንም አይደለም የፈጠረው አላህ። ومعنى يعبدوني يعبدوني ያለው ትርጉም يفردونني ሊነጥሉኝ ነው። በምን? بالعبادة በአምልኮ ሊነጥሉኝ ነው። ሌላን አካል ሊያመልኩት ሳይሆን እኔም ብቻ ነጥለው ሊገዙ ነው። ولا يكون العبد ባሪያም ላይ ሆነው ደግሞ ولا يكون العبد ባሪያ አይሆንም موحدا ሙወሒድ አይሆንም بمجرد اعترافه በመነጠል ብቻ ማንም بتوحيد الربوبية ተውሂድ ሩቡብያን ነጥሎ ብቻ ተውሂድ ሩቡብያን ስለያዘ ይሄ ሙወሒድ ሊባል አይችልም። የተውሂድ ሰው ሊባል አይችልም። ለምን? ተውሂድ አልኡሉሂያን አልያዘማ። ተውሂድ አልኡሉሂያ ካልያዘ ደግሞ ይሄ ሰው ሙወሒድ አያስብለውም። ላዚም ተውሂድ አልኡሉሂያን መኖር አለበት። ሐታ ዩቂር እስከሚያምን ድረስ ቢተውሂድ አልኡሉሂየቲ በተውሂድ አልኡሉሂያ እስከሚያምን ድረስና ወየቁመ ቢሂ በሱም ቀጥ ብሎ ሊሰራ ነው ደግሞ። ወኢላ ያለበለዚያ ፈኢነል ሙሽሪኪነ ይህን የማያደርግ ከሆነ ማለት ነው ተውሂድ አልኡሉሂያ ያዘዘውን የማይፈጽም ከሆነ ፈኢነል ሙሽሪኪነ ሙሽሪኮች ካኑ ነበሩ ሙቂሪነ አማኞች ነበሩ ቢተውሂድ ሩቡብያ በተውሂድ ሩቡብያ ያምኑ ነበረ። ወለም ዩድኺሉሁም ፊል ኢስላም ነገር ግን ተውሂድ ሩቡብያ ብቻ በመያዛቸው ምን አላስገባቸውም? ኢስላም ውስጥ አላስገባቸውም። ኢስላም የሚል ስም አልተሰየመላቸውም። ሙስሊምነት ባህሪ የላቸውም። ወቃተለሁም ረሱሉላህ ሰለላሁ ዐለይሂ ወሰለም መልእክተኛውም ተጋድለዋቸዋል። ወሁም ይቂሩና እነዛ ሙሽሪኮች ያምኑ ነበረ ቢአነ አላህ አላህ ሁወል ኻሊቁ ራዚቁ አላህ ሱብሓነሁ ወተዓላ ፈጣሪና ሲሳይን ለጋሽ መሆኑን አልሙሕይ ሕያው የሚያደርገውም እሱ መሆኑን ያምኑ ነበረ። አልሙሚቱ የሚገድለውም እሱ መሆኑን ያምኑ ነበረ። ነገር ግን ሙስሊም አላስባላቸውም። ልክ አሁን ዘመን ላይ እንዳሉት እንደ ዘመናችን ሙሽሪኮች ማለት ነው። በየጎበደኑ ይሄዳሉ፣ ይጋርዳሉ። ነገር ግን ተውሂድ አልኡሉሂያ ያላቸው ሙስሊም ናቸው ይባላል። ቃልቻውም ይሄዳል፣ እዛ ጎበደን ሄዶ ቁርአን ይቀራል፣ ሰለዋት ይላል። ይሄ ሙስሊም ሊያስብለን አይችልም። ምክንያቱም እነዛም አላህ እንደሚያበላቸው እንደሚያጠጣቸው በመከራም ጊዜ ሙጭጭ ብሎ እሱን ነበር የሚለምኑት፣ በዱለት ጊዜ እንትን ቢሉም ማለት ነው ቢያጋሩ። ነገር ግን ይሄ ሙስሊም አላስባላቸው። ለዚህም ምን መረጃ አለን? ከማ ቃለ ተዓላ ወለኢን ሰአልተሁም መን ኸለቀሁም ብትጠይቃቸው ማን ፈጠራችሁ ብለህ ብትጠይቃቸው ለየቁሉነ አላህ አላህ ነው የፈጠረን ይላሉ። አላህ ነው የፈጠረን ስላሉ ብቻ ሙስሊም ሊያስብላቸው አልቻለም። ስለዚህ አሁንም ተውሂድ አልኡሉሂያን ጠበቅ አድርገን መያዝ አለብን እንጂ በየጎበዶን እየወጡ በየሜዳው በየተራራው በየጎራው ላይ እየወጡ ዛፍ እየተፈለገ ተክል ድንጋይ እየተፈለገ እዛ እየሄዱ መጋረድና እዛ መቃም ይሄ ሙስሊም ሊያስብል አይችልም። የሙስሊም ባህሪም አይደለም። ይህ አይነት ቆሻሻ ባህሪ ሙስሊም ላይ የለም። ወለኢን ሰአልተው ምን ኸለቀ ሰማዋት ወልአርድ ሰማይና ምድር ማን የፈጠረው ብለህ ብትጠይቃቸው ለየቁልና ይሉሃል ኸለቀሁነ አልዓዚዙል ዓሊም ያ አዋቂና አሸናፊ የሆነው ጌታችን አላህ እሱ ነው የፈጠረው ይሉሃል። ቁል በላቸው መን የርዙቁኩም ሚነ ሰማኢ ወልአርድ ተመሬትና ተሰማይ ዝናብን አዝንቦ ተመሬት አዝርዕትን አብቅሎ ማን ነው የሚመግባችሁ ብለህ ብትጠይቃቸው አመን የምሊኩ الአብሳር አመን የምሊኩ الሰምዐ ወልአብሳር መስሚያ ጆሮንና መመልከቻ አይንን ማን ነው የሚቆጣጠረው ብለህ ብትጠይቃቸው፣ ومن يخرج الحي من الميت እንደዚሁም ሐይን የሚያወጣው ከሞተው፣ ويخرج الميت من الحي እንደገና ደግሞ ከሐዩ ውስጥ ሕያው ከሆነው ላይ የሞተን የሚያወጣው ማን ነው ብለህ ብትጠይቃቸው፣ ومن يدبر الأمر ነገራቶችን ሁሉ የሚያስተናብረው ማን ነው ብለህ ብትጠይቃቸው፣ فسيقولون الله አላህ ነው ይሉሃል። ይህን ሁሉ የሚያደርገው ማን ነው? አላህ ነው ይላሉ። ስለዚህ ዝናብን ከሰማይ የሚያወርደው አላህ ነው። ዝናብ ሲቀር ግን በየጎበደኑ በየተራራው ይወጣል። ለምን? በየመቃብሩ እየተሄደ እየተሄደ ይጋረዳል። በረዶ እህል እንዳይመታው እየተባለ በየመቃብሩ እየተሄደ ይጋረዳል። ይሄ ሁሉ የሙስሊም ባህሪ አይደለም። ይሄ ሁሉ ባህሪ የማን ነው? የሙሽሪኮች ባህሪ ነው። ስለዚህ ቃልቻም ተብዬ የሚሆን ሌላውም ተከታይ ከዚህ ነገር ልንቆጠብ ግድ ይለናል። وهذا كثير في القرآن ይህንን አስመልክቶ በቁርአን ብዙ መረጃዎች አሉ። فمن زعم እና ለማሳነስ ለማሳጠር ያክል ነው ሸይኽ የጠቀሰው። فمن زعم የሞገተ أن التوحيد ተውሂድን የሞገተ أن التوحيد ተውሂድ ብሎ ማለት هو الإقرار بوجود الله ተውሂድ ብሎ ማለት አላህ ግኝ ነው ብሎ የሞገተ ሰው፣ أو الإقرار بأن الله هو الخالق ወይንም ደግሞ አላህ ፈጣሪ ነው ብሎ የሞገተ፣ المتصرف في الكون ዩኒቨርሲቲውን ማስተናበር ነው ብሎ የሞገተ፣ واقتصر على هذا النوع በዚህ ብቻ ያሳጠረ አምልኮ የሚለውን አልጨመረውም። አላህ ግኝ ነው ወይንም አላህ ፈጣሪ ነው ወይንም ደግሞ ነገራቶችን ሁሉ የሚያስተናብረው አላህ ነው ብሎ በዚህ የተረጎመ لم يكن عارفا ይህ ሰውዬ ምን አይሆንም አዋቂ አይደለም። بحقيقة التوحيد ተውሂድን እውነታዋን የተውሂድን ሐቂቃ የሚያውቅ አይደለም። الذي دعت إليه الرسل እነዛ መልእክተኞች የተጠሩባት ተውሂድ ወዴት ወደ አምልኮ የተጠሩባት መልእክተኞች ማለት ነው። لأنه ምክንያቱም እሱ وقف عند الملزوم መልዙሙ ላይ ነው የቆመው፣ وترك اللازم ላዚሙን ትቶ ማለት ነው። መልዙምና ላዚም ምንድነው? ለምሳሌ መልዙም እሳት ነው እንበል ምሳሌ ስንወስድ፣ ላዚሙ ደግሞ ምንድነው? ማቃጠሉ ነው። እሳት አለ ሲባል ምን አለ? ማቃጠል አለ። ነገር ግን እሱ ማን ላይ ቆመ? እሳት የሚለው ላይ ቆመ፣ ማቃጠል የሚለውን ትቶ ማለት ነው። ስለዚህ አሁንም እዚህ ጋር ማንን ያዘ? ሩቡብያውን ያዘ፣ መልዙሙን፣ ላዚሙን ግን ኡሉህያውን ተወ ማለት ነው። أو وقف ወይንም ቆመ እምን ላይ? عند الدليل ደሊሉ ላይ ነው የቆመው፣ እጥቆመው ላይ ቆመ፣ ተጠቆመ። وترك المدلول ተጠቋሚውን ግን ትቶታል። ለምሳሌ አንድ ሰው ከሌ ወንጀለኛ ነው ብሎ ጠቆመ። እማን ላይ ተጠቆመ? ወንጀለኛ ላይ ተጠቁሟል። ጠቋሚው ቆሟል። ነገር ግን ተጠቋሚው አልተያዘም። ተጠቋሚው አልተያዘም። እንደዛ ነው ማለት ነው። لأنه ምክንያቱም وقف عند عفوا وترك المدلول عليه ومن خصائص الألوهية ኡሉህያ ከሚለው ለየት ያሉ ነገሮች الكمال المطلق እንደዚሁም ልቅ የሆነ ሙሉእ ናቸው። من جميع الوجوه ከማንኛውም አቅጣጫ ማለት ነው። الذي ያ وحده ብቸኛ የሆነ وتعظيم የላቀ የሆነ ወይንም የተለቀ ማለት ነው። والإجلال የላቀ የሆነ والخشية መፍራትም ለሱ ነው። والدعاء ልመናም ለሱ ነው። وذلك እንደዚሁ يجب ግዴታ ነው أن تكون العبادة አምልኮ ልትሆን كلها አልፍ ያለው መጽሐፎን ومن خصائص الألوهية ከኡሉህያ ለየት ያሉት እኮ الكمال المطلق ስድ የሆኑ ሙሉእነት من جميع الوجوه ከሁሉም አቅጣጫ الذي وحده ብቸኛ የሆነ الذي لا نقص فيه በሱ የማይጎድል የሆነ بوجه من الوجوه ከአቅጣጫዎች በየትኛውም አቅጣጫ ጎዶሎ የሌለ የሆነ አላህ። وذلك ይሄ يوجب ግዴታ ነው أن تكون العبادة كلها አምልኮ ሁሉ በአጠቃላይ ልትሆን له ለአላህ سبحانه وتعالى ልትሆን وحده ለሱ ብቻ والتعظيم ማተለቅም ለሱ ብቻ ነው። والإجلال ማላቅም ለሱ ብቻ ነው። والخشية ፍርሃትም ለሱ ብቻ ነው መፍራት።
ወዱዓኡ እንደዚሁም ልመናም አላህን ብቻ ነው መለመን። ወረጃኡ ተስፋ ማድረግ በአላህ ብቻ ነው። ወልኢናበቱ መመለስም ወደ አላህ ነው። ወተወኩሉ እንደዚሁም መመካትም በአላህ ብቻ ነው። ወልእስቲጋሰቱ እገዛ እርዳታን መጠየቅ ከአላህ ብቻ ነው። ወጋየቱ ዙል ጫፍ የደረሰ መዋረድ ለአላህ ብቻ ነው። መዓ ጋየት ልሑቢ ለአላህ ሲተናነስ ደግሞ ወዶ መሆን አለበት ከመውደድ ጋራ። ኩሉ ዛሊከ ይኸው ሁሉ የጅቡ ግዴታ ነው። ዓቅለን ወሸርዓን ወፊጥረተን በአእምሮም በሸሪዓም በተፈጥሮም ይሄ ሁሉ ለአላህ ነው። አን የኩነ ሊላሂ ለአላህ ሊሆን ነው ወሕደሁ ለሱ ብቻ። ወየምተኒዑ ሊከለከል ነው። ዓቅለን በአእምሮም ሊከለከል ነው። ወሸርዓን በሸሪዓም ሊከለከል ነው። ወፊጥረተን በተፈጥሮም ሊከለከል ነው። አን የኩነ ሊገይሪህ ለሌላ አካል ማድረግ በተፈጥሮም ይሁን በሸሪዓም ይሁን በማንኛውም አካል ከአላህ ውጭ ላለ አካል ማድረግ ይሄ ሁሉ የተከለከለ ነው። ኢንሻአላህ ትንሽ ሰዓት ሄደት ብሏል። ተውሂድ ሩቡብያና ተውሂድ አልኡሉሂያ ተያያዥነት ያላቸውን ይህንን ይመስላል። ቀጣይ ወደ ተውሂድ አልኡሉሂያ እንገባለን። ያም ተውሂድ አልኡሉሂያ የሩሱሎች የመጣሪያ የሚጠሩበት ዋናው ርዕሳቸው ወደ ተውሂድ አልኡሉሂያ ነበረ። እሱም በአላህ ፍቃድ በሌላ ጊዜ የምናየው ይሆናል። እስከዛው ድረስ በሰላም አላህ ያገናኘን። ወላሁ አዕለም ወቢላሂ ተውፊቅ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።